እንግዲህ በዚህ መልኩ ሁሎችንም አበጥሬ ጨርሻለሁኝ። አሁን በቃ ቀጥታ ማሳጅ ማድረግ ነው። ማሳጅ ደግሞ ግዴታ የሆነ ነገር ቅባትም ራሱ ተቀብተን ስንጨርስ ግዴታ ማሳጅ ማድረግ አለብን ማለት ነውና ይሄን ይመስላል። በዚህ መልኩ የተለያየ እንደዚህ ሙዙም ሬቱን ብቻውንም ቢሆን እናንተ የተስማማችሁና የወደዳችሁትን ነገር በዚህ መልኩ ፀጉራችሁ እያለሰለሳችሁ ታጠቡላችኋለሁ። ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል ማለት ነው። እና በጥር በጣም ነው እርግፍ ብሎ የሚሰባበረው የሚነቀለው ማለት ነው። እርጥበት ሲኖረው ደግሞ ይፍታታልናል፣ አይነቃቀልብንም። እና በዛ መልኩ እያደረግን ከኋላ ማለት ነው ቢያንስ በተወሰነ በ6 ወሮች በ6 ወር እየቆረጥን በትናንሹ ማለት ነው። ጫፍጫፉ አንዳንዴ መንታ ሲያወጣ ፀጉራችን አያድግልንም ማለት ነውና በዛ መልኩ ብታደርጉት በጣም ነው የሚያርግላችሁ ማለት ነው። እንዲሁም ደግሞ ሰላም ውድና የተከበራችሁ የሀና YouTube ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር የተመሰገነ ይሁን ሁሉም ሰላም ነው። እንግዲህ ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ ማለት ነው። እዚህ ጋር ያው የተጠቀምኩት አንድ ራስ ሽንኩርት እንዲሁም ደግሞ እሬት ማለት ነው። እሬቱን ያው እንትን ስላላሳየኋችሁም እና እዚህ ጋር ደግሞ አብሽ ከዚህ በፊት የሰራሁት አብሽ ነበር። አብሹንና ያው የተፈጨ አብሽ ነበር። አብሹን ተጠቅሜ ከዚህ በፊት የሰራሁትን ቪዲዮ አይታችሁ ይሆናል። አብሹን ስላልደፋሁት ከዘይቱ ጋር ስላስቀመጥኩት እሱን አንድ የማንኪያ የሾርባ ግማሽ ማለት ነው ተጠቅሜ ያለሁኝ። እንደምታዩት ያው ሎሚ ትንሽዬ ሽንኩርቱ ይሸታል ግን ይለቃል። ያው ሎሚ ስለሚመቸኝ አንዳንዴ ፎረፎር ምናምን ፀጉሬ ሲያሳክከኝ ሎሚ ስለምጠቀም ሎሚ ደግሞ እንትኑን ጁሱንም ማድረግ ይቻላል። ያው እኔ ግን ቆዳውን ነው የተጠቀምኩኝ ማለት ነው። እንግዲህ አንድ ላይ ስፈጨው ልክ ወተት ነው የመሰለ አብሹ እንደዚህ ተንትን ጋር ተቀላቅሎ ምናምን ሲፈጭ ልክ የሆነ የክሬም ነገር ነው እንትን የሚሰጠውና በጣም ቆንጆ ነው። አብሽ በጣም ነው የሚስማማኝና እንግዲህ ሽንኩርቱን ብቻውን ውሃውን ከዘይት ጋር አድርገን መቀባትም እንችላለን። ግን ደግሞ በእንደዚህ መልኩ ደግሞ ሲሆን አንደኛ ነገር ሽታው ራሱ የሽንኩርቱ ብዙም አይለይም፣ ብዙም አይሸትም። ሁለተኛ ደግሞ እንደ ውሃ ሆኖ ስንቀባው ራሱ እየፈሰሰ አያስቸግረንም ማለት ነው። የፀጉራችን ላይ ራሱ ይቀመጣልና እንግዲህ በደንብ አድርጋችሁ አቡጀዲ ካላችሁ በሱ ራሱ መጭመቅ ትችላላችሁ። ያው እኔ እንግዲህ ወንፊት ስላለኝ ሁለት ጊዜ ነው እንትን ያልኩት ማለት ነው። ትንሽ ሽንኩርቱ በጣም ድቅቅ ስላለ ነጫጭ ትናንሽዬ ስለሚወጡ ማለት ነው። እንግዲህ ከዚህ በፊት የእንትኑን ዘይት ተጠቅሜያለሁ፣ የአብሹን ዘይት። ያው የጉሎ ዘይት ደግሞ አለ ለፀጉራችን ጥንካሬ እንዲሁም ደግሞ ለእድገቱም እሱን ተጠቅሜያለሁ። እዚህ ጋ ደግሞ አልማ ነው። የአልማዎቹ ይለያያሉ ሁሎችም እንደ እንትናቸው ማለት ነው። ይሄ ግን በጣም ነው ደስ የሚለው የጆዝና የእንትን ነው ማለት ነው። የአረንጓዴው apple ሽታውን ቆንጆ ነው። የሽንኩርቱን ሽታ ይይዝልኛል፣ በጣም ቆንጆ ነው ማለት ነው። እንግዲህ ይሄን እንደዚህ አድርጌ ካዘጋጀው በኋላ የፀጉሬን ቅቤ ማለት ነው፣ ቅቤ ነው የምለው ምክንያቱም በጣም ነው ጭንቅላቴ ላይ ራሱ እንደዚህ በጣም በሙቀት ተቃጥዬ ምናምን ይሄን ስቀባ ጭንቅላቴ የሆነ ቅዝቅዝ ይላልና ደስ ነው የሚለኝና እንግዲህ ያው ፀጉሬ እንደፈታሁት ነው፣ አላበጠርኩትኝም። ምክንያቱም ተፈቶ የሆነ ደረቅ ይላልና ፈትቼ እንደዛ ከማበጥረው ከይሄንኛውን ክሬሜን ማለት ነው ወይንም ደግሞ ቅቤን ተቀብቼ የዛ ጊዜ ሳፍታታው በደንብ ሆኖ ነው የሚፍታታ፣ የሚነቃቀልና የሚሰባበር ፀጉር አንድም የለውም ማለት ነውና ሁላችሁም ብትጠቀሙት በጣም ደስ ይለኛል። በጣም አሪፍ ነው። ምክንያቱም እኔ እንጃ የሚጎዳ ነገር ምናምን ራሱ የለውም ማለት ነውና ተጠቅማችሁ ለውጡን ብታዩት በጣም ነው ደስ የሚለኝ። እንግዲህ ያው ፀጉሬ ብዛት ስላለው ያው እንደተለመደው ሁለት ቦታ ከፍዬ ከዛን ደግሞ እሱ ሁለት ቦታ ነው የምከፍለው ማለት ነው። ምክንያቱም እርጥበት ሲነካው የኔ ፀጉር የመሸብሸብ ባህሪ ያለውና እንደምታዩት እንግዲህ ክሬም ይሄን ይመስላል። በጣም ነው ደስ የሚለው፣ ወፈር ያለ ነው። አብሹ በጣም አብሽ ይስማማኛል። ሬቱም እንደዛው ሽንኩርቱን ራሱ እንደዚህ በመፈቅፈቂያ ፈቅፍቄ ውሃውን ጁሱን ብቻ እጠቀመዋለሁ። እሱ ግን ተቀብቼ ከጨረስኩ በኋላ የሆነ ሻሽ ሳስር ራሱ በጆሮዬ አካባቢ ትንሽ እንደ መፍሰስ እንትን ባህሪ ያለውና በዚህ መልኩ ደግሞ ካደረግነው ምንም ፀጉራችን ራሱ እየወረደ እንትን የሚለን ነገር የለም ማለት ነውና። እንግዲህ ፀጉራችሁ እየተነቃቀለ እየተሰባበረ እንዲሁም እድገቱ ምንም እንትን ላላችሁ ብዙ ጊዜ comment ላይ ግንባር ግንባሬ ላይ ተነቃቅሎ አለቀብኝ፣ እንዲሁም ደግሞ የኋላና የፊት ፀጉሬ እኩል አይደለም የሚለኝ ቤተሰቦች አሉ ማለት ነውና። ማለት ቤተሰቦቼ እንግዲህ እንደዚህ አድርጋችሁ የእውነት ማለት ከጀርባ የኋላ ፀጉራችንን ብዛት አንዳንዴ እንደዚሁ ዝም ብለን ነው ድፍንፍን አድርገን ሳናበጥረውን ወይንም ደግሞ ቅባትም ሳንቀባው ዝም ብለን ብቻ የሚሰራም ከሆነ ዝም ብለን ሽፍፍን አድርገን እንሰራውና ከኋላ ያለው በደንብ አይበጠርም፣ ቅባትም አያገኝም በምንፈታውም ሰዓት ማለት ነውና። ፊት ለፊት ላይ ለማበጠርም ለመቀባትም አመቺ ስለሆነ ስለምንቀባው ፊት ለፊት የተፍታታና የመያዝ እንትኑ የቀነሰ ነው። ከኋላ ደግሞ በጣም ይያዝብናል። በዛ ላይም እየተሰባበረም ያጥርብናል እየተነቃቀለ ማለት ነው። እንደዚህ አድርጋችሁ ቢያንስ እነዚህ ሽንኩርት ወይንም እንደዚህ እንቁላል ይሸታል ምናምን የምትሉን ቤተሰቦቼ እንደዚህ ፀጉራችሁ በጣም ድርቅ ብሎ እንትን ሲያስቸግራችሁ ከኋላችሁ ማለት ነው ትንሽዬ ቅባትና ውሃ አድርጋችሁ ራሱ በሱ እንትን እያላችሁ ፀጉራችን የኛ ሀበሾች ፀጉር በደረቅና ትንሽዬ ውሃ ነክ ሆኖ ሲበጠር ይለያያል። ምክንያቱም በደረቅ ጊዜ ስናበጥር በጣም ነው እርግፍ ብሎ የሚሰባበረው የሚነቀለው ማለት ነው። እርጥበት ሲኖረው ደግሞ ይፍታታልናል፣ አይነቃቀልብንም። እና በዛ መልኩ እያደረግን ከኋላ ማለት ነው ቢያንስ በተወሰነ በ6 ወሮች በ6 ወር እየቆረጥን በትናንሹ ማለት ነው ጫፍጫፉ አንዳንዴ መንታ ሲያወጣ ፀጉራችን አያድግልንም ማለት ነው። እና በዛ መልኩ ብታደርጉት በጣም ነው የሚያድግላችሁ ማለት ነው። እንዲሁም ደግሞ ከመታጠባችሁ በፊት ፀጉራችሁ እንደዚህ ድርቅ እንዳለ ከመታጠብ በዚህ መልኩ አሁን የኔ ፀጉር እንደዚህ እንደምታዩት ይሄ እንደዚህ ድርቅ እንዳለ ውሃ ውስጥ ብከተው አንደኛ ሻምፖ ምንም እንትን ሲደራረብበት ስብርብር ነው እንጂ የሚል ምንም እንትን አይልም ማለት ነው። አሁን እዚህ ጋር በዚህ መልኩ አለስልሼው ምናምን ስታጠበው የሚነቃቀል ነገር የለም፣ የሚሰባበር የለም፣ ፀጉሬም እያደገልኝ ይሄዳልኝ ማለት ነውና። እንደዚህ አድርጋችሁ ከመታጠባችሁ በፊት ሁልጊዜ ፀጉራችሁ ድርቅ እንዳለ ሳይሆን በዚህ አሁን እንደዚህ ያለስልሳችሁት ስታበጥሩ ራሱ እንደዚህ አድርጋችሁ ውሃ ነክ ይሄን ማለት ነው ክሬም ነው ከነካ በኋላ አበጥረን እንትን ብለን ቢያንስ ለአንድ ሰዓት ከቻልን ደግሞ 3 ሰዓት ከዛ በላይም ቢቀመጥ ምንም እንትን ነገር የሚለው ነገር ስለሌለ ምንም ችግር የለውም ማለት ነውና። እንደዚህ አድርገን ብንንከባከበው በጣም ፀጉራችንን እንደምንፈልገው ይሆንልናል ማለት ነውና። እንግዲህ እኔ እንደዚህ አድርጌ ያው ጧት ነው እንደዚህ አድርጌ ጧት ስራ ከመጀመሪያ በፊት በዚህ መልኩ እንትንልና ከዛ በደንብ አድርጌ ማሳጅ አድርጌ በደንብ አድርጌ እንትን ካልኩ በኋላ በቃ ስራ በጨረስኩ ሰዓት ነው የምታጠበውና ከዛ ከ3 ሰዓት በላይ ራሱ ይቀመጣል ማለት ነው። ምንም እንደውም ፀጉሬ እየቆየ እንትን ሲል የሆነ ስፈታው ራሱ ልስልስ የማለት እንትን ያለውና እንደምታዩት እንግዲህ ፀጉሬን እያበጠርኩት እያሳየኋችሁ ነው። ምንም አይነቃቀልብኝም ማለት ነው። ምክንያቱም አብሹ ዘይቱም ስላለው እንደዚሁም ደግሞ ሽንኩርቱም መረበር ሬት ማለት ነው አለበትና በጣም አሪፍ ነውና የተነቀለው እንግዲህ እናንተ ማየት ትችላላችሁ ማበጠሪያው ላይ ማለት ነው። እውነት ለመናገር ይሄን የወጣውና ባዶውን ዝም ብዬ ባበጥረው ኖሮ ዝም ብዬ ታጥቤ ኖሮ በጣም ነው የሚረግፈው ማለት ነውና። እንግዲህ ውድ ቤተሰቦቼ በዚህ መልኩ እንደዚህ እያደረጋችሁ ፀጉራችሁ እንዲያድግላችሁ ያው የሴት ልጅ ፀጉሯ ነው ውበቷ አይደል የሚባለውና ውድ ቤተሰቦቼ ማለት ነው። አዳዲስ ቤተሰብ ለምታደርጉኝ ቤተሰቦቼ ከልብ ከልብ ነው የማመሰግነው ማለት ነው። እንዲሁም ደግሞ ነባር ቤተሰቦቼ ሀሳብ አስተያየታችሁን ስለምትሰጡኝ አብራችሁኝ ስለሆናችሁ እግዚአብሔር ያክብርልኝ። በያላችሁበት ቦታ ሰላማችሁን ብዝዝት ይበልልኝ ማለት ነው። ሁላችሁንም ውድድ ነው ማድረጋችሁ። እንግዲህ እንደምታዩት ያው ፀጉሬ የኔ ፀጉር ውሃ ሲነካው ያው የመሸብሸብ እንትኑ የተለመደ ነውና እንግዲህ በዚህ መልኩ ሁሎችንም አበጥሬ ጨርሻለሁኝ። አሁን በቃ ቀጥታ ማሳጅ ማድረግ ነው። ማሳጅ ደግሞ ግዴታ የሆነ ነገር ቅባትም ራሱ ተቀብተን ስንጨርስ ግዴታ ማሳጅ ማድረግ አለብን ማለት ነው። እና ይሄን ይመስላል። በዚህ መልኩ የተለያየ እንደዚሁ ሙዙም ሬቱን ብቻውንም ቢሆን እናንተ የተስማማችሁና የወደዳችሁትን ነገር በዚህ መልኩ ፀጉራችሁን እያለሰለሳችሁ ታጠቡላችኋለሁ። ውድ ቤተሰቦቼ፣ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል ማለት ነው። እንደምታዩት ፀጉሬ ልስልስ ያለ ነው። ግንባራምም አይደለሁም። ግንባር ላይ ራሱ እንደዚህ እንትን ብለን ተቀብተን ስንጨርስ እንደዚህ ግንባር ግንባራችን ላይ ፀጉር የሌለበት ቦታ በደንብ አድርገን ብናሸው በጣም አሪፍ ነው። ብዙ ጊዜ ሻሽ ስናስር እንዲሁም ደግሞ በጣም ያለንበት ሙቀትም ስለሆነ በሙቀት አብሶ ሻሽ በሚታስር ጊዜ በጣም ነው የሚነቃቀለውና እንደዚህ አድርጋችሁ እየተንከባከባችሁ ፀጉራችሁን አሳድጉ እላችኋለሁ። ውድ ቤተሰቦቼ፣ እስካሁን አብራችሁኝ ስለነበራችሁ ከልብ ከልብ አድርጌ ነው የማመሰግነው። በያላችሁበት ቦታ ሰላማችሁ ብዝት ተረፍረፍ ይበልልኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። እንዲሁም ደግሞ
በየቦታው እየሞቱ ላሉ ወገኖቻችንም ነፍስ ይማርልን። እንዲሁም ደግሞ በየቦታውም ብቻ እግዚአብሔር አምላክ ያሉትንም ሰላም ያርግልን። ለሀገራችን ሰላም፣ ለሕዝባችን ፍቅር ይስጠን።